የመጨረሻዋ ደቂቃ ላይ ደርሰናል። አምስቱ ወደ ቀጣይ ዙር የሚያልፉት ተወዳዳሪዎች እነማን ናቸው? የዛሬው ተሰናባች የ10ኛው ምዕራፍ የመጀመሪያ ሳምንት ተሰናባች ማን ነው የሚለውን የምንለይበት ሰዓት ነው። ከፍተኛ ውጤት አምጥተው ወደ ቀጣይ ዙር ካለፉት ተወዳዳሪዎች እንጀምራለን።
እሺ፣ የሁለቱን ውጤት በማሳወቅ በሶስተኛው ሳምንት ላይ ወደምናገኘቸው ተወዳዳሪዎች የሚቀላቀሉትን እኔ እጠራለሁኝ። በሶስተኛው ዙር በቀረበው ስራ ብሩክ 9800፣ ብሌን 9990፣ አቤል 9850 ሰጥተዋል። በዚህ መሰረት የዳኞች የሶስቱም ዙር አጠቃላይ ድምር ውጤት 73540 ነው። ከእናንተ ከተመልካቾቻችን በ8222 ከላካችሁት የ SMS ድምጽ ጋር በ125ኛው ተሰልቶ ማለት ነው 73735 ነው። ከምታያቸው ከስድስቱም ተወዳዳሪዎች መካከል 73735 በማምጣት የዛሬ 15 ከምናገኛቸው ተወዳዳሪዎች መካከል ሳሙኤል ጋይቶ እንኳን ደስ አለ። እናንተ ተመልካቾቻችን በ8222 778 ሰጥታችኋል። በ25% ሲሰላ 195 ነው። ወደ ውስጥ መግባት ትችላለህ። እሺ፣ ወደ ሌላኛው ተወዳዳሪ ስናልፍ ደግሞ በሶስተኛው ዙር ላይ በቀረበው ስራ ብሩክ 9900፣ ብሌን 9900፣ አቤል 9880 ሰጥተዋል። የዳኞች አጠቃላይ ድምር ውጤት የሶስቱም ዙር ማለት ነው 73020 ነው። ከእናንተ ከተመልካቾቻችን የ SMS ድምጽ ጋር አንድ ላይ ሲሰላ ደግሞ 73351 ነው። ይህንን ውጤት በማምጣት ምናልባትም በ10ኛው ምዕራፍ ከምናገኛቸው ኮከቦች መካከል መሆኑን ወይም መሆኗን ያረጋገጠችው ወይም ያረጋገጠው ተወዳዳሪ ያለምወርቅ ጀንበር እንኳን ደስ አለሽ። እሺ፣ እናንተ ተመልካቾቻችን በ8222 1322 ሰጥታችኋታል። በ25% ሲሰላ ደግሞ 331 ነው።
ወደ ቀጣይ ዙር ያለፉ ሌሎች ተወዳዳሪዎቻችንን ደግሞ ስናሳውቅ በሶስተኛ ዙር ስራ ዳኞች ነጥብ ባልተናገሩበት ብሌን 9900፣ ብሩክ 9950፣ አቤል 9900 ነጥብ ሰጥተዋል። በአጠቃላይ የዳኞች ድምር ውጤት በሶስቱም ዙር 72750 ነው። የዳኞች 72750 ሲሆን የውድ ተመልካቾቻችን ከአጠቃላይ ከተላከው የ SMS ድምር ውጤት 25% 193 ነው። በአጠቃላይ 72943 በማምጣት ወደ ቀጣይ ዙር ማለፉን ያረጋገጠው ዳንኤል አዱኛ ነው። እንኳን ደስ አለ። አጠቃላይ የ SMS ድምር ውጤት 770 ነው የዳንኤል። ቀጣይ ወደ ቀጣይ ዙር ማለፉን ወይም ማለፏን ያረጋገጠችው በሶስተኛ ዙር ስራ ብሌን 9000፣ ብሩክ 9000፣ አቤል 9100 ነጥብ ሰጥተዋል። የ SMS አጠቃላይ 25% 604 ነው። የዳኞች አጠቃላይ ድምር ውጤት ደግሞ 66400 ነው። በ SMS የተላከው ድምር ውጤትና የዳኞች አንድ ላይ ሲሰላ 67004 ነው። ይህን በማምጣት ወደ ቀጣይ ዙር ማለፏን ወይም ማለፉን ያረጋገጠው ተወዳዳሪ ቁምላቸው አሰፋ ነው። እንኳን ደስ አለ።
እሺ፣ በ10ኛው ምዕራፍ የመጀመሪያው ሳምንት ላይ ከያዝናቸው ስድስት ተወዳዳሪዎች መካከል አራቱ ውጤታቸውን አውቀው ወደ ውስጥ ገብተዋል። መሀላችሁ ልግባ፣ ትንሽ ራቅ ራቅ ብለናል። እሺ፣ የ10ኛው ምዕራፍ የመጀመሪያ ሳምንት ተሰናባች ማን ሊሆን ይችላል?
ፖስታውም እጄ ላይ ደርሷል፣ ግን መጀመሪያ ውጤቱን አሳውቃለሁኝ። በሶስተኛው ዙር ላይ በቀረበው ስራ ብሩክ ከ10,000 8800፣ ብሌን 8800፣ አቤል 8700 ሰጥተዋል። በዚህ መሰረት የዳኞች የሶስቱም ዙር አጠቃላይ ድምር ውጤት 62,500 ነው። ከእናንተ ከተመልካቾቻችን የ SMS ድምጽ ጋር አንድ ላይ ሲሰላ ደግሞ 62,563 ነው። ይህ ውጤት የማን ሊሆን ይችላል?
ፖስታውን እስክትከፍቺ የዛሬ ስፖንሰሮቻችንን እናመስግን። ሪካ፣ አልሳም ፕሮፐርቲስ፣ ኢትስዊች፣ ፔፕሲ ኮላ የዛሬ ስፖንሰሮቻችን ነበሩ። ከልብ እናመሰግናለን። በነገራችን ላይ የዚህ ምዕራፍ ስድስቱም ተወዳዳሪዎቻችን ወርቅ ነበሩ፣ ግን ደግሞ ማሰናበት ግድ አለና ከስድስቱ ተወዳዳሪዎቻችን የመጨረሻዋን ጥሪ አሸናፊና መቅደስ ከምህረት ሊሰሙ ነው።
እሺ፣ ፖስታው ላይ የሰፈረው እንደዚህ ይላል። ከዛሬው የፋና ላምሮት ምዕራፍ 10 ውድድር ለጊዜው ብትሰናበትም ወይም ብትሰናበችም የነገው የአሸናፊነት ወይም የአሸናፊነትሽ ጉዞ ግን ምንጊዜም ይቀጥላል። ፋናም አብሮ ይጓዛል ወይም አብሮሽ ይጓዛል ይላል። ከ3000 ብር ጋር መልካም እድል የሚል ጽሑፍ ሰፍሮበታል። ይሄ ፖስታ በምዕራፍ 10 የመጀመሪያው ሳምንት ላይ በእናንተ በተመልካቾችና በዳኞች አጠቃላይ ድምር ውጤት 62,563 ላመጣው ወይም ላመጣችሁ ተወዳዳሪ የደረሰ ነው። ማን ነው? ማነች? እሺ፣ የአስረኛው ምዕራፍ የመጀመሪያው ሳምንት ተሰናባች አሸናፊ ጌታቸው። እሺ፣ ከኔ ጋር ቆይታ ታደርጋለህ። የመቅደስን ውጤት።
እሺ፣ የመቅደስ ውጤት በሶስተኛው ዙር ስራ ዳኞች ብሌን 9200፣ ብሩክ 9100፣ አቤል 9200 ነጥብ ሰጥተዋታል። የ SMS አጠቃላይ 771 ሲሆን 25% ደግሞ 193 ነው። አጠቃላይ ዳኞች ድምር ውጤት 64,400፣ የተመልካቾችና የዳኞች ድምር ውጤት 64,593 በማምጣት ወደ ቀጣይ ዙር ማለፏን አረጋግጣለች። መቅደስ ብርሃኑ፣ መልካም ሳምንት ይሁንልሽ።
መልካም የጊዜ ይሁንልሽ። እሺ፣ እናንተ ተመልካቾቻችን ለአሸናፊ እንግዲህ በ8222 ላይ 251 ሰጥታችሁታል። በ25 በመቶኛ ሲሰላ ደግሞ 63 ነው። እስቲ ምን እንደተሰማህ ነገር
ምንም እንትን አይደለም የተሰማኝ፣ ማለት በደንብ ተዘጋጅቼ የነበረ፣ ግን ሐሙስ ቀን training ከሰራን በኋላ totally ነው ድምጽ የተዘጋው። ስለዚህ መቀየር ምናምን ትችል ነበር፣ ለዛኛው ሳምንት shift ማድረግ ትችል ነበር ብለውኛል። አሁን ነው ያወቅኩት እሱ ነው። ስለዚህ የህይወት መጨረሻ አይደለም። It's okay።
በፍጹም የህይወት መጨረሻ አይደለም። በሄድክበት ሁሉ እንዲቀና እንመኛለን። እሺ ብላለች።